ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትምህርተ ሃይማኖት። ሃይማኖት ምንድን ነው? ሃይማኖት ማመን፣ መታመን፣ እምነት፣ ጽኑ ተስፋ፣ በልብ በረቂቅ ሀሳብ የሚሳል ማለት ነው። እምነት ሐዋርያው ቅዱስ ጳውሎስ እንደተናገረው እምነት ተስፋ ስለምናደርገው ነገር የሚያየውን ነገር የሚያስረዳ ነው። ዕብራይስጥ 11:1 ላይ። ማመን በረቂቅ ሕሊና ውስጥ መሳልን፣ ማሰብን፣ ሀሳብን በማወቅ ማረጋገጥን፣ ስለዚህ ነገር መፍቀድን፣ መውደድን፣ ለቃሉ ታዛዥ ለመሆን ተገዢ መሆን፣ ተስፋ ማድረግ ያጠቃልላል። መታመን በረቂቅ ሕሊና የሳሉትን፣ በልቦና የተቀበሉትን፣ ያመኑትን በአንደበት መመስከር፣ መናገር፣ ማመስገን፣ ማምለክ፣ መስገድ፣ መገበር፣ ለቃሉ ታዛዥ መሆን መግለጥ፣ ለመንግስቱ ተገዢነት በስራ ሁሉ መገለጥ ማለት ነው። ሃይማኖት የህይወት መሰረት ነው። ሰው ሃይማኖት ከሌለው ህይወት የለውም። በምግበ ስጋ የተገነባ ስጋዊ ህይወት ለዘለቄታ አይኖረውም። ዘለቄታ ያለው ህይወት በእምነት ከእግዚአብሔር የሚገኘው ህይወት ነው። መዝሙር 13:1። ሁሉን የያዘና ሁሉ ያስገኘ፣ የሚታየውና የማይታየውን የፈጠረ ረቂቅ እግዚአብሔር የምናውቅበት መሳሪያ ነው። እኔ ፍጡር ነኝ ፈጣሪ አለኝ ብሎ ማመን ሃይማኖት ነው። ሰው በፍጡርነቱ እግዚአብሔር በአምላክነቱ የሚገናኝበት መንገድ ፍኖተ እግዚአብሔር ዴሬኪያዌ ነው። ይህ ግንኙነት በእግዚአብሔር የተጀመረ አስቀድሞ በመፍጠር እንዲሁም የሰው ልጅ አጥፍቶ በተደበቀ ጊዜ የጥሪ ድምፅ በማሰማት ነው። ዘፍጥረት 1:1፣ ዘፍጥረት 3:10። ሃይማኖት አንድ ጊዜ ከእግዚአብሔር ለሰው ልጆች የተሰጠ የእግዚአብሔር በረከት እንጂ ሰዎች በገዛ ስሜታቸው ተመርተው የሚደነግጉት የመተዳደሪያ ደንብ አይደለም። ሃይማኖት አቻና አኳያ የሌላት አንዲት ናት። ሃይማኖት አንዲት ናት፣ ጥምቀትም አንዲት ናት። ኤፌሶን 4:5። የሐሰት ምንጭ ዲያብሎስ ግን ብዙ የሐሰት መንገዶችን ፈጥሮ ሃይማኖት የሚል ስሜት አጎናጽፎ ሰዎችን ያሳስታል። ሰውን የሚወድ ሩህሩህ አምላክ እግዚአብሔር ግን የአዳም ዘር በአንድ ልብ በአንድ መንፈስ ያመለከው ወደ ዘላለማዊ ርስቱ መንግሥተ ሰማያት ይገባ ዘንድ አንድ መንገድ ብቻ አዘጋጅቷል። በመንገዱ ላይ ቁሙ፣ ተመልከቱ፣ የቀደመችውን መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም እረፍት ታገኛላችሁ። እነርሱ ግን አንሄድባትም አሉ ተብሎ እንደተጻፈው ዛሬ በዓለም የሚኖሩ ሰዎች እግዚአብሔር የመሰረታት ሃይማኖት ትተው በራሳቸው የሥጋ ፈቃድ የፈለሰፏትን መንገድ ተከትለዋል። ኤርምያስ 6:16። እግዚአብሔር የማይመረመር ረቂቅ፣ በዚህ ጊዜ ተገኘ የማይሉት ቀዳማዊ፣ በዚህ ጊዜ ያልፋል የማይሉት ዳህራዊ፣ ይህ ዓለም ካለመኖር ወደ መኖር አምጥቶ የፈጠረ፣ ዳግመኛም ዓለምን ከመኖር ወደ አለመኖር አሳልፎ የሚያኖር ኃይል ፈጥሮ የሚገዛ ጌታ ነው። ሰው ጻድቅ ቢሉት ሐሰት፣ ሀብታም ቢሉት ድህነት፣ ኃይል ቢሉት ድካም ይሰማዋል። እሱ ግን ሐሰት የሌለበት ጽድቅ፣ ድህነት የሌለበት ባለጸጋ፣ ድካም የሌለበት ኃይል ነው። ሀለወተ እግዚአብሔር። እግዚአብሔር ማለት የእግዚአብሔር መኖር አኗኗር የምንረዳበት ነው። ሰው በተፈጥሮ በተሰጠው አእምሮ ፈጣሪው የማወቅና የማመን ዝንባሌ ቢኖረውም የሰው እውቀት እጅግ ውስን በመሆኑ እግዚአብሔር በልዩ ልዩ መንገድ ራሱን ባይገልጽ ኖሮ በራሱ ተመራምሮ ማወቅ አይችልም ነበር። ዘመን ጊዜ ሳይቆጠር እግዚአብሔር ነበረ። ዘመን መቆጠር የተጀመረው ፍጥረታት ከተፈጠሩ ጊዜ ጀምሮ ነው። ምክንያቱም እግዚአብሔር ከጊዜ ከዘመን ውጪ ነው። የእግዚአብሔር መኖር ዘላለማዊ ሕያው ነው። ሀለወተ እግዚአብሔር የሚታወቅበት መንገዶች። የሰው ልጅ የተፈጥሮ ዝንባሌ። ሰው በተፈጥሮ አምላክ ፈላጊ ነው። ምክንያቱም ሲጨነቅ ሀሳቡ የሚጥልበት ስለሚፈልግ ነው። የሐዋርያት ሥራ 17:22። የሰው የሕሊናው ምስክርነት። አብርሃም አምላኩ ያወቀው ስነ ፍጥረትን ተመራምሮ ነው። የሰው ልጆች ተፈጥሮ ይቺ ዓለም የሚገዛ የሚያስተዳድር እንዳለ ያምናል። ይህም አምላክ ፈላጊነቱ የሚመሰክርበት ሕሊና ነው። ሮሜ 2:14-15፣ ዘፍጥረት 12:1። እግዚአብሔር በመግቦቱ ይታወቃል። ለእጁ ስራ ለሆነው ሁሉ አስተካክሎ ፈቃዳችን በመፈጸም፣ ይህም ለፍጥረት ሁሉ ስራው በማከናወን፣ የቀንና የሌሊት መፈራረቅ፣ የወቅቶች መቀያየር፣ አንድ መጋቢ፣ መሪ፣ አስተዳዳሪ።
እንዳላቸው ያመለክተናልና። እግዚአብሔር ፍጥረትን ሁሉ በመመገብ መኖሩ ይታወቃል። በስነ ፍጥረቱ የፍጥረቱ አሰራርና ስነ ስርዓት ስራው የሰሪው ምስክር ነው። እንደዚሁ ስነ ፍጥረትም እንደዚሁ ተስተካክሎ እንዲኖር የሰራ አምላክ አለ። መዝሙር 18:1። ሰማያት የእግዚአብሔር ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ያወራል። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት እውቀት ትናገራለች። ነገር የለም መናገር የለም፣ ድምፃቸው አይሰማም። የቅዱስ መጻሕፍትና የታሪክ ምስክርነት። ኤርምያስ 23:23 እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። በቅዱሳት መጽሐፍ ላይ ልዩ ልዩ ትንቢቶች ተናግረው በየጊዜያቸው የተፈጸሙ መሆናቸው በታሪክ ጭምር የተረጋገጠ ነው። ወደፊት የሚደርሰው ሁኔታ አስቀድመው እንዲናገሩ በልዩ ልዩ መንገድ ለነቢያት የገለጠላቸው እግዚአብሔር ነው። ይህም ዓለም ፈጥሮ የሚገዛ የእግዚአብሔር መሪ መኖር ይመሰክራል። የእግዚአብሔር ባህሪያት። እግዚአብሔር በመለኮታዊ ክብር ለዘላለም የሚኖር ረቂቅ አምላክ ነው። ሰውም እግዚአብሔር ለማወቅ ያለው ችሎታ እጅግ ውስን ነው። በመሆኑም የእግዚአብሔር ባህሪ ለመመርመር አይችልም። አንደኛ ቆሮንቶስ 13:12። የእግዚአብሔር ባህሪያት የሚገለጡበት ነገሮች። እግዚአብሔር መንፈስ ነው። እግዚአብሔር መንፈስ በመሆኑ በሕዋሳችን አማካኝነት ዳሰን ልናውቀው የማንችል ረቂቅ ነው። እግዚአብሔር መንፈስ ነው ስንል ዝሩ ነው ማለት አይደለም። ረቂቅ መንፈሳዊ አካል ያለው ነው። ለግዙፍ አካል መስፈርት እንደ መጠን ትልቅነት፣ ክብደት የመሳሰሉት ለእግዚአብሔር አይሆንም። ረቂቅ አምላክ ነው። ዮሐንስ 4:24፣ ሁለተኛ ቆሮንቶስ 3:17።